በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አገልጋይ መሪ። አገልጋይ መሪዎች ለስልጣን ወይም ለስኬት ሲሉ አይመሩም። ግባቸው ሌሎችን ማገልገልና ጉባኤያቸውን ከፍ ማድረግ ነው። ስኬቶች ላይ ያላቸው ኩራት ሌሎች ሲያድጉና ስኬት ሲያገኙ ማየት ነው። አገልጋይ አመራር ምን ይመስላል? አገልጋይ መሪዎች መጀመሪያ መሪ ከመሆን ይልቅ በማህበረሰባቸው እድገትና ደህንነት ላይ ያተኩራሉ። ዓላማቸው ስልጣን ወይም ታላቅነት ወይም ትሩፋትን ማሳካት ሳይሆን ለህብረተሰባቸው አገልግሎት መስጠት ነው። እርሱን ከፍ ለማድረግ በመፈለግ ጥረታቸውን በሌሎች ላይ ያፈሳሉ። በቤተ ክርስቲያን ማዕቀፍ ውስጥ አገልጋይ መሪ ለአባሎቻቸው ለማንሳት፣ ለመንከባከብና ለማስተማር ጊዜያቸውን ያሳልፋሉ። ግባቸው ሁሉንም ከኋላቸው መሳብ ሳይሆን በዙሪያቸው ያሉትን ሁሉ ማንሳት ነው። የአገልጋይ አመራር ጥንካሬውን እና ፍቅርዎን ለሌሎች ማፍሰስ ነው። ይህ የኔ ንድፈ ሐሳብ ነው። ሰዎችን መንከባከብ፣ የበለጠ አቅምና አቅም ባለው መጠን እርስ በርስ ማገልገል ጥሩ ማህበረሰብ የተገነባበት አለት ነው። ነገር ግን እስከ ቅርብ ጊዜ ድረስ መተሳሰብ በአብዛኛው ከሰው ወደ ሰው ነበር። አሁን አብዛኛው የሚስተናገደው በተቋማት ነው። ብዙ ጊዜ ትልቅ፣ ውስብስብ፣ ኃይለኛ፣ ግላዊ ያልሆነ፣ ሁልጊዜ ብቃት የለውም። የተሻለ ማህበረሰብ እንዲገነባ ከተፈለገ የበለጠ ፍትሃዊና ፍቅር ያለው፣ ለህዝቡ ትልቅ የመፍጠር ዕድል የሚሰጥ ከሆነ በጣም ክፍት የሆነው አካሄድ ሁለቱንም የማገልገል አቅምና የነባር ዋና ዋና አገልጋይ በመሆን አፈጻጸምን ማሳደግ ነው።